ለሰው ዘር ጠቅላላ ደሙን በቀራንዮ በጌተሰማኔ ተራሮች ላይ ደሙን አንጠባጥቧል ክርስቶስ ኢየሱስ። ለሶስተኛ ጊዜ ተመልሶ ሲመጣ አሳልፎ የሚሰጠው ቀርቧልና በሉ ተነሱ እንሂድ ነበር ያላቸው። የሮማን ወታደሮች ኮቴ የነበረውን ውካታ ያዳምጥ ነበር። ሰይጣንና እርኩሳን መናፍስት በክርስቶስ ኢየሱስ ዙሪያ ሆነው ሊጥሉት፣ ከመጣበት ዓላማ ሊያሰናክሉት፣ ሰብአዊነቱን ብቻ ሳይሆን መለኮታዊነቱን ሲፈታተኑት ነበረ። ጌታችን ተይዞ ከተወሰደ በኋላ በማቴዎስ ወንጌል ላይ የምናነበው ቃል ምንድን ነው የሚለን? ጠዋት 3 ሰዓት ላይ እንደተሰቀለ ይነግረናል። በደማስቆስ በር ያንን መስቀል ተሸክሞ ሲወጣ የዛሉና የተርበተበቱ እግሮች ነው የነበሩት። መስቀሉን ተሸክሞ ቀራንዮ የመድረስ አቅም አልነበረውም፣ ዝሎ ነበረ። ነፍሱ በኃጢአት ምክንያት ዝላ ነበር። ማንም የሰው ዘር በዛ ውስጥ እንዳያልፍ ክርስቶስ ኢየሱስ በዛ መንገድ አለፈ፣ የሁላችንን በደል ተሸክሞ። ስለዚህ አምላካችንና ፈጣሪያችን ለአረመኔዎች፣ አንዳንዴም ለባሮች፣ ለአመፀኛ አይሁዳውያን፣ ለኃጢአተኛ ቁንጮ ለሚሆኑ ሰዎች የሚገባውን የውርደትና የሀፍረት ሞት እንዲሞት በደማስቆስ አደባባይ መስቀሉን ተሸክሞ ሲሄድ እነዛ 6 ሰዓታቶች ውስጥ ሰይጣንና እርኩሳን መናፍስት በሰዎች መልክ ያላግጡበት ያሹፉበት ነበረ። አንዳንዶች ይመቱት ነበር፣ ይተፉበትም ነበረ። 3 ሰዓት ላይ ሲሆን፣ ከጠዋቱ 3 ሰዓት ሲሆን በመስቀል ላይ ሰቀሉት። እስቲ ስለ መስቀል ሞት በዛን ዘመን የነበሩ የዓለም ታሪክ ጸሐፊዎች፣ አንዳንድ የታወቁ ሰዎች ያስቀመጧቸውን የመስቀል ሞት ለነማን እንደነበረ፣ ምንድን ነበር ምክንያቱ የሚለውን እኔ የተወሰኑ ነገሮችን ማንሳት ስለምፈልግ ነው። ሮማውያን፣ ትርጉሙ የኔ ነው። The Romans primarily reserved crucifixion for criminals and rebellious foreigners. The first century writer ወይም recorder, the Jewish historian Josephus እንደዚህ ብሎ record አድርጓል። In numerous instances when the Roman crucified fractious Jewish in Palestine, War of the Jewish በሚለው መጽሐፍ ላይ አማጽያን የሆኑ አይሁዶችን በስቅላት ይቀጡ ነበረ ሲል ጆሴፈስ ይነግረናል። የአራተኛው ክፍለ ዘመን፣ የመጀመሪያው ክፍለ ዘመን historian። እና የመስቀል ሞት አይሁድ ላልሆኑ ሰዎች ይቅርታ፣ ሮማውያን ላልሆኑ ሰዎች የሚገባ ነው ወይም ደግሞ አመፀኛ ለሆኑ እንግዶች የሚገባ ሞት ነው ብለው ያምኑ ነበር። ይህንን ያደርጉ ነበር። ይሄ ልምድ ነበር በመስቀል ላይ ሰዎችን መስቀል በዛን ዘመን። ነገር ግን ክርስቶስ ኢየሱስ የሰራው ወንጀል ወይም ኃጢአት አልነበረም። ሌላው ስለ መስቀል ሞት ሲናገር The Braggart Soldiers በሚል መጽሐፍ ላይ 372 እና 373ን ማየት ትችላላችሁ። ፕላተፐስ በ play ው ላይ እንደዚህ ብሎ አስቀምጧል። "I know that the cross will be my tomb." ይሄ እንግዲህ አንድ ባሪያ የተናገረው ነው። "There my ancestors have been laid to rest, my father, grandfather, great grandfather, great great grandfather." አውቃለው መስቀሉ መቃብሬ እንደሚሆን፣ ከእኔ በፊትም ዘሮቼ በዛ አልፈዋል፣ መንገዱን ዘርግተዋል፣ እነሱም ወደ እረፍት በዛ ነው የሄዱት። አባቴ፣ አያቴ፣ ቅድመ አያቴ፣ ታላቁ ቅድመ አያቴ እያለ ሲዘረዝር እናየዋለን። ለትንሹም ለትልቁም ምክንያት አደባባይ ላይ ህዝቦች በሚሰበሰቡበት ሰዓት፣ በገበያ ቦታ ላይ፣ አንዳንድ ህዝባዊ ስብሰባዎች በሚደረጉበት ጊዜ slaves in fact could be crucified for even the smallest mistake ይላል። ለሰሩት ትናንሽ ስህተቶች እንኳን ሳይቀር ባሮች ይሰቃዩ ነበር። ይህን ለምን እንዳመጣሁት መናገር ስለምፈልግ ነው። The Romans crucified rebels and criminals. The cross was more than a penalty. It was also a deterrent. For instance, the Roman crucified Spartacus and his rebellious slaves on the Appian Way for everyone to see from the Capua to Rome. እዚህ እንግዲህ ካፓ በተባለችው የሮም ከተማ ከአፒን መንገድ እስከ ሮም ድረስ ሰዎች እንዲያዩዋቸው ተደርገው ነበር ይሰቀሉ የነበረው። The Civil War በተሰኘው ጽሑፍ ላይ የሚገኝ ነው። 1:1-20 ላይ ማየት ይቻላል። ይህንን እንደገና ሌላ ጸሐፊ በላቲን የተጻፈ መጽሐፍ De Consolatione ad Machair በሚል መጽሐፍ ውስጥ ይህን ቃል ጽፎት እናገኛለን። As the most extreme penalty in the Roman world, a person could suffer crucifixion in several days. ይሄ እንግዲህ የመስቀል ሞት ከሁሉም የከፋ ሞት ነበር። ሰዎች ለብዙ ቀን ህመምን፣ ስቃይን ይሰቃዩ ነበር። ቶሎ አይሞቱም ነበር መስቀል ላይ። ሴኔካ ስለዚህ ሲጽፍ ምን ይላል? A victim with their heads down to the ground, others who had been their private parts impaled, and still others with outstretched arms. አንዳንዶች አንገታቸው እስከ መሬት ድረስ ተደፍቶ ነበረ። ሌሎች እጃቸው ተወጥሮ አይ ነበር። ሌሎች ሀፍረተ ስጋቸው በስለት ተወግቶ ይመለከት እንደነበር ሴኔካም ይህንን ይጠቁመናል። ሌላው to die on the cross was not only a humiliating but a slow and agonizing experience, sometimes lasting days. በመስቀል ሞት የውርደት ሞት ብቻ ሳይሆን ነገር ግን ሰዎች ቀስ ብለው ተሰቃይተው ህመምን፣ ሰቆቃን ቀምሰው የሚሞቱበት፣ አንዳንድ ጊዜ ደግሞ ለቀናትም ይቆያል። የአራተኛው ክፍለ ዘመን ጸሐፊ ወይም የታወቀው Saint Augustine's ይህን በተመለከተ ሲጽፍ እንደዚህ ብሎ ተናግሯል። The purpose of crucifixion was to inflict as much as pain as possible while prolonging death. ምንድን ነው Saint Augustineስም ሊነግረን የፈለገው?
የመስቀል ሞት ዓላማው ህመምን የመጨመር፣ ስቃይን የመጨመርና ሞትን የማራዘም ነው። ሞት እረፍት ነው። ነገር ግን ያ እረፍት እንዳይኖር የተቀጣው ሰው ሌሎችም ወደፊት እንደዛ አይነት ስህተት እንዳይፈጽሙ እንዲያዩት ሞታቸውን በማራዘም መከራቸውን ማስረዘም፣ ማሰቃየት ነው ይለናል። Tract 36 ላይ ማየት እንችላለን ይሄንን። እና እንግዲህ ምንድን ነው እነዚህ ነገሮች ያመጣሁት? የመስቀል ሞት የሚገባቸው ኃጢአተኞች ተብለው የሚታመኑ ጥፋተኞች፣ ወንጀለኞች፣ ወንበዴዎች፣ በመንግስት ላይ የሚያመፁ እንደሆነ ነው ታሪክ record ያደረገው። ጌታችን ኢየሱስ በመንግስት ላይ አላመፀም ነበር። ጌታችን ኢየሱስ ወንጀለኛም አልነበር። ጲላጦስም መስክሮለታል። ነገር ግን አዳም በኤደን ገነት ውስጥ በጠራራ ፀሐይ ብርሃን በነበረበት ቦታ ላይ፣ ሁሉ ነገር መልካም ፍጹም በነበረበት ቦታ ላይ ከሔዋን ያንን ፍሬ ተቀብሎ እንደበላና ሁላችንም ከኤደን ገነት እንድንባረር፣ ከእግዚአብሔር ገነት እንድንወጣ፣ በሱ ምክንያት በሰው ዘር ላይ ሁሉ ሞት እንዲያልፍ እንደፈቀደ መድኃኒታችን ጌታችን ኢየሱስ ክርስቶስ ጌቴሴማኒ ላይ ያንን መራራ ጽዋ ከአብ ተቀብሎ ሙሉን ጽዋ ጠጣው። እኛን እንደገና ወደ ኤደን ገነት ለመመለስ፣ እኛን ከእግዚአብሔር ጋር ለማስታረቅ በነዛ 6 ሰዓት፣ 3 ሰዓት ላይ መስቀል ላይ ሰቀሉት ይለናል። እስከ ቀኑ እስከ እኩለ ቀን ድረስ ይሳደቡ ይሳለቁ ነበር። እኩለ ቀን ላይ ፀሐይ ብርሃኗን ነሳች፣ ታላቅ ጨለማ ሆነ። ፀሐይ የጌታውን ክብር ውርደት፣ የውርደት ሞት ለማየት ፈቃደኛ አልነበረችም። አብ ክብሩን በጨለማ ሸፈነው፣ የልጁን ሰቆቃ ላለማየት። ነገር ግን በነዛ 6 ሰዓታቶች ውስጥ ትልቅ እግዚአብሔር ዓለም ሳይፈጠር ያቀደው እቅድ ነበር የተከናወነው። በነዛ 6 ሰዓታቶች ውስጥ፣ በጨለማዎቹ ሰዓታቶች ውስጥ የሚታየውና የማይታየው ዓለም ታረቀ። ከአዳም ጀምሮ እስከ መጨረሻው የሰው ዘር ክርስቶስ በዘላለማዊነት ውስጥ አለፈ። ወደኋላም ወደፊትም አልፎ ሁሉንም በደሙ ከራሱ ጋር ያስታረቀው ቀራንዮ ላይ ነው። 3 ሰዓትም ሲሆን ፀሐይ ብርሃኗን እንደገና ስትሰጥ ተጠማው ሲል እስቲ እናየዋለን እያሉ የሚናገሩ አሁንም ነበሩ። ጌታችን ግን ሁሉ ነገር መፈጸሙን አየ። ጌታ ሆይ፣ ጌታ ሆይ፣ ኤሎሂ ኤሎሂ ለማ ሰበቅተኒ፣ ለምን ተውከኝ ብሎ በታላቅ ድምፅ ነፍሱን ሰጠ ይለናል። ሁሉ ነገር እንደተፈጸመ ባየ ጊዜ ነው ነፍሱን የሰጠው። የደህንነት ስራ ሙሉ በሙሉ መከናወኑን ካረጋገጠ በኋላ ነው ጌታችን ነፍሱን የሰጠው። በነዛ ሰዓታቶች ውስጥ ሰማይና ምድር፣ የሰው ዘርና እግዚአብሔር በክርስቶስ ኢየሱስ መስዋዕትነት በደሙ ስርየትን አግኝተዋል፣ ታርቀዋል። ይህ ነው ቀራንዮ ላይ የሆነው።
ይህንን የዕብራዊ ጸሐፊም ልጅም ቢሆን እስከ ሞት ድረስ ታዘዘ ይለናል። ቆላስያስ ምዕራፍ 1 ላይ አንድ ጥቅስን እንድናይ እፈልጋለሁ። ጌታችን ኢየሱስ ክርስቶስ የፋሲካን እራት በልቶ ነው። ፋሲካ በእስራኤል ታሪክ ከግብፅ የወጡበት ቀን ነው። ሰባተኛው ወር 14ኛው ቀን። ያ ወር ግን እግዚአብሔር ለሙሴ ምን አለው? ይህ ወር ከዛሬ በኋላ ከእንግዲህ በኋላ የመጀመሪያው ወር ይሁንላችሁ። ይህ ወር የወሮች መጀመሪያ ይሁንላችሁ። አዲስ ጅማሬ ነው። ሰባተኛው ወር። ለዛ ነው ቅድም ዘጸአት ዘፍጥረት ላይ እንድታዩት የፈለኩት። የአዲስ ጅማሬ ወር ሰባተኛው ወር ወይም በአዲሱ በዘፍጥረት ሰባተኛው ወር በዘጸአት የመጀመሪያው ወር ሆኗል። በመጀመሪያው ወር በ10ኛው ቀን በጉን ውሰዱት፣ ለ4 ቀን አስቀምጡት። በ14ኛው ቀን በጉ ይታረዳል። በዛው ቀን ጌታችን ኢየሱስ ክርስቶስ ነው የታረደው። ከዛም 3 ቀን በመቃብር እንደቆየ እናያለን። 14 እና 3 17 ነው። 17 እንደገና የአዲስ ጅማሬ ክርስቶስ ኢየሱስ የሰውን ዘር እንደገና በአዲስ ትንሣኤ በአዲስ ሕይወት ከራሱ ጋር ያስነሳበት ዘላለማዊ ሞትን ያሸነፈበት ትንሣኤ ነው። ክርስቶስ ፋሲካችን ነው። የደሙን ምልክት አይቶ ያ የሙት መልአክ ከኛ የሚያልፍበት ነው። በዛ ደም ታትመናል። ቆላስያስ ምዕራፍ 1 እናይና ሐሳቤን ለማጠቃለል እሞክራለሁኝ። እስቲ ከ16 ጀምረን ያለውን እንየው ሐሳቤን ለማጠቃለል። ይህ እንግዲህ ትልቁ achievement ጌታችን ኢየሱስ ክርስቶስ በነዛ 6 ሰዓታቶች ውስጥ ያከናወነው ዘላለማዊነት በ6 ሰዓት ውስጥ ትልቅ ቦታ ያላት ነች። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትንና የማይታዩትን ዙፋናትም ቢሆኑ ወይም ጌትነትም ወይም አለቅነትም ወይም ስልጣንም በሰማይም በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ተፈጥሯል። እርሱም ከሁሉ በፊት፣ ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያም ከሙታን በኩር ነው። ክርስቶስ እኮ በመስቀል ላይ ያለ የመጨረሻውን ድምፅ ሲሰጥ መቃብሮች ተከፍተው ብዙዎች እንደተነሱ በኋላም በቅድስት ከተማ እንደታዩ ይነግረናል። ነገር ግን ከሁለተኛው ሞት በትንሣኤ የተነሳው፣ ሞትን ያሸነፈው፣ ምርኮን የማረከው፣ ሰይጣንን ለአንዴና ለመጨረሻ ጊዜ ትጥቁን ያስፈታው፣ ከሰማይ አደባባዮች እንዲወገድ ያደረገው የጌታችን የኢየሱስ ክርስቶስ የመስቀል ሞት ነው። በተሸነፈ ጠላት ነው ዛሬ እየተሰናከልን እንደ ጌታችን እንደ ክርስቶስ እምቢ ማለት ስላልቻለን። ይህ ሌላ topic ነው፣ ወደዛ አልሄድም። ነገር ግን ቆላስያስን ልጨርስ። በእርሱም ሁሉም በእርሱ እንዲኖር በእርሱም በኩል በመስቀሉም ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል።
የት ቦታ ነው ይሄ የሆነው? በመስቀሉ ደም ሰላምን አድርጓል። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁም ጠላት የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ያስታረቀን በሞቱ በኩል ነው። እኛንና እግዚአብሔርን የተጣለን እንግዶች፣ መጻተኞች፣ ከእግዚአብሔር ጋር ህብረት ያልነበረንን በምርጫችንና በፈቃዳችን ጥለነው ከወጣነው ኤደን ገነት ወደ ሁለተኛይቷ ሰማይ፣ ወደ ሁለተኛይቱ ኤደን ገነት በክርስቶስ ኢየሱስ እንድንመለስ ድንቅ የሆነ የጸጋ በር ከፍቶልናል። ያ የጸጋ በር እኔና እናንተ እንድንገባበት ነው። ያ የመለኮት ፍቅር እኔና እናንተ እንድንድንበት ነው የተደረገው። ስለዚህ ድንቅ የጸጋ በር ከፈተ፣ እኔ እንድገባበት ብለን በዛ በር